ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ሶስት ነገሮችን ተጠቅመን የፀጉር ማስክ ነው የምንሰራው። እኔ ልጄም የምንቀባው ነው ሁሌ። እና እዚህ ጋር እንደምታዩት የሀብሹ ያልተፈጨውን ነው የማሳያችሁ፣ ያው ሀብሽ እንደሆነ እንድትረዱ ማለት ነው። እና የሀብሽ ዱቄት ነው። እዚህ ጋር ደግሞ ተልባ፣ እዚህ ጋር ሮዝመሪ፣ ሁሉንም አንከተውም ያው። ከዛ ሁለት የሾርባ ማንኪያ በትልቁ ሁለት አደረኩኝ ማለት ነው። እኔ ግን ያው ትንሽ ጨመርኩባት። ከዛ ሁለት ብርጭቆ አደርጋለሁ። ከዛ ለ20 ደቂቃ እናበስለዋለን ማለት ነው። ከዛ አንድ ሁለት ሶስት እንትን ሮዝመሪ ከላይ ጣል አድርገን ቂጡን እንደዚህ እያማሰልን ራሱ ያስታውቃችኋል። በቃ ጄል ሲሆን ደስ ይላል እና ታወጣላችሁ ማለት ነው። ከዛ በትኩሱ አጥልሉት። በትኩሱ ስታጠሉት ተልባውም የጥብስ ቅጠሉም እንትን ይላል፣ ከጄሉ ጋር ይለያያል ማለት ነው። ያው ሀሪፍ ብሎ ሆኖ ይጠልልናል ማለት ነው፣ በትኩሱ ሲሆን ማለት ነው። እና እዚህ ጋር ደግሞ አንድ ማንኪያ በጣም ይሄው በጣም እንትን ብየዋለሁ፣ አብዝቼዋለሁ። በእርግጥ በጣም በዝቷል። ለአንድ ሰው የሚሆን ከሆነ እናንተ በትንሿ ማንኪያ አንድ ብታረጉ እመክራችኋለሁ። ለምን የሀብሽ ዱቄት በቃ እንትን በእንትን በሚል ሰዓት እንደዚህ አሁን ውሃ ጨምረን ስናማስለው እየወፈረ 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 ነው የሚሄደው። ስለዚህ እኔ ለሁለት ሰው ስለምሰራ ነው እና እናንተ ግን አንድ ማንኪያ አድርጉ። እና ወደ ሀብሹ ስንሄድ ሀብሽ ለጸጉር የሚሰጠው ጠቀሜታ ጸጉራችሁ እየረገፈ የሚያስቸግራችሁ ከሆነ፣ አመዳም ከሆነ፣ ጸጉር ለማብዛት፣ የቆዳ ጤንነትን ለመጠበቅ ሀብሽ ወሳኙ የጸጉር ማስክ ነው ማለት ነው። በጣም አሪፍ ነው። እኔም የምመሰክርለት ማለት ነው። እኔም ልጄም እንጠቀመዋለን ሁለታችንም ማለት ነው። መሀል ላይ እያያችሁት ነው አይደለ? ውሃ ጨምራለሁ እሱ ይወፍራል፣ ውሃ ጨምራለሁ እሱ ይወፍራል። እና ያው በትንሿ ማንኪያ ብታረጉ መክራችኋለሁ። እየፈጨሁ ራሱ መሀል ላይ ውሃ አደርጋለሁ። ይወፍራል። እና ሀብሽ ጸጉራችሁ ለሳሳ ለማብዛት ይሆናል። ዛላው ወፍራም እንዲሆን፣ ዛላው ያማረ እንዲሆን ይጠቅማል ሀብሽ ማለት ነው። እና እንደውም በጭንቀት ምክንያት፣ በመድኃኒት በመጠቀም ምክንያት ጸጉራቸው ለሳሳ ሰዎች አለ መድኃኒት ይሸጣል ማለት ነው። በቅባት መልክ ይሸጣል፣ በመድኃኒት መልክ ይሸጣል። ስለዚህ እኛ ደግሞ ከኬሚካል ነፃ የሆነ በቤታችን እንደዚህ ሰርተን መጠቀም እንችላለን። እና ተልባይን ጨመርኩኝ። ቅዝቅዝ እስኪል ትቼው ነበረ። ከተብላ ምንድነው የተልባውን ጄል ከጨመርን በኋላ ግን ምንም አይነት ውሃ አንጨምርም። ያው እንዲቀላቀልልን ነው ትንሽ ያው በጨት የምናደርገው ማለት ነው። እና ተልባ ደግሞ የቆዳ ጤንነትን ለመጠበቅ፣ ጸጉራችን አንጸባራቂ እንዲሆን፣ ወዛም እንዲሆን ስናየው ጸጉራችን አሁን አንዳንድ ጸጉር እኮ አለ አመዳም በቃ የሆነ ረጅም ሆኖ ብዙ ሆኖ ራሱ እኮ የሆነ አመዳም ጸጉር ወዝ የሌለው እና ድርቅ ያለ ጸጉር አለና ለሱ ተልባ ያው ወሳኝ ነገር ነው ማለት ነው። ሮዝመሪም ያው ታውቃላችሁ የጸጉር ማሳደጊያ ነው፣ ለቆዳ ጤንነት እና ሶስቱም የራሳቸው የሆነ ለጸጉራችን ጥሩ ነገር በውስጣቸው የያዙ ናቸው ማለት ነው። እና እዚህ ጋር ልጄ ልቀባት ነው። ከብዙ ነገሮች መሀል ይሄ አንዱ ነው ማለት ነው። ይሄ ማስክ ማለት ነው። እሷም እኔም የምንጠቀመው ማለት ነው። እና ከዛ እንደዚህ ቀባዋት እየከፋፈልኩኝ ዛላውንም ጸጉሯንም። ከዛ ግን ከተቀባችሁ በኋላ ግን ከ30 ደቂቃ እስከ 40 ሰዓት ካላችሁ እስከ 50 ደቂቃ ምናምን ቆይታችሁ ታጠቡ ማለት ነው። እና እንደዚህ ቆንጆ አድርጋችሁ አንቺንም ልጅሽንም ቀቢያት። በጣም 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 መሰክርለት ነው። በጣም ቆንጆ ማስክ ነው። በጣም እጅግ በጣም የማማዬን ጸጉር ያበዛላት። በቃ እንደዚህ አልነበረም የሷ ጸጉር ማለት ነው። ባዶ ባዶ ነው። እና ከ4 አመት በላይ ለሆኑ ልጆች ብትቀቧቸው ይመከራል። እርጉዞች ሀብሽ እንዲቀቡ ብዙ አይመከርም። እንግዲህ አላቅም፣ ያው ዶክተሮች ናቸው የሚሉት። እዚህ ጋር ያው ቆርጬው ነው እንጂ በጣም ማሳጅ አድርጊያታለሁ። እና ያው እንደተለመደው ሁልጊዜ እንደምላችሁ ማሳጅ አድርጉ። አያችሁ ቆንጆ አድርጌ ነው የቀባኋት። ያው እሷ ስትቀባ አትረብሽም፣ ጨዋ ነች። እና እዚህ ጋር በቃ ከ40 ደቂቃ በኋላ ታጠበች። እና ይሄው እንግዲህ ቆንጆ ወዝ ያለው ጸጉር አላት ማለት ነው። እና አትሰልቹ፣ ቶሎ ውጤቱን ለማየት እንትን አትበሉ። ማንኛውም ነገር ወር እድሜ ስጡት፣ 5 ሳምንት ስጡት። ምንም ነገር ቢሆን መቼም በአንድ ሳምንት ምናምን እኔ አልላችሁ። ከወር በኋላ ከ5 ሳምንት በኋላ ሁሉንም ነገር ውጤቱን ታያላችሁ። ግን አንድ ጊዜ ሁለት ጊዜ አድርጋችሁ ውጤቱን ሳታዩ ስትቀሩ ትተውታላችሁ። ያ አይሆንም። ምንም ነገር ጊዜ ያስፈልገዋል። እና ወዳችኋለሁ። ቻው።